ወላጅ ልጅ ከወለዱ በኋላ ወይም ደግሞ ወላጅ ሲጀመር አንድ የወለደ አባት ወይም አንዲት የወለደች እናት ልጆቻቸው ካደጉ በኋላ እነሱን ለማስተማር እንዴ አፈልሰው አይደል እንዲያሳደጉን የኛ ቤተሰቦች እንጂ እንደዚህ ሚዲያ ላይ እንደምናየው አይደለም። አባት በልጁ ልጄ ታሟል ብሎ መንገድ ላይ ቁጭ ብሎ የሚለምን፣ ዩቲዩብ ላይ የተለያዩ ቪዲዮዎች እየሰሩ በቃ የውሸት ቅንብር ቪዲዮ አባት ልጁን ደፈረ፣ ይሄ ያለ ነው። ግን አሁን ላይ እኔ ማንን እንደምናምን እግዚአብሔር ይወቀው። ባለፈው ዩቲዩብ ላይ ምናየው መሰላችሁ? የ13 አመቱ ህፃን አባቱን እየደፈረ። እንዴ ነው የ13 አመት ልጅ አባቱን የሚደፍረው? በዛው ልክ ደግሞ አንዲት እህታችንም ታስራ ተይዛ ነበረ። በጣም ብዙ ህጻናት እያረድኩ ነው በሺ የሚቆጠሩ እያለች ለአምልኮ ህጻናትን እጠቀማለሁ ብላ ጫካ ውስጥ ቪዲዮ የሰሩ እነዚያ ሁሉ ልቅምቅም ብሎ ተይዘዋል። እና በቃ በጣም ገርሞኝ ላለማውራት ራሱ ፈልጌ ነበር፣ ግን እስኪ ላውራ ውስጥ የታፈነውን ለማለት ነው። ሰላም እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ ደግሞ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው እንግዲህ ከርዕሴ እንደምትመለከቱት እንዲሁም ደግሞ የራሴን ሀሳብና comment አስተያየት ለመስጠት ነው የመጣሁት። ለቻናሌ አዲስ ከሆናችሁ subscribe አድርጉ። ቪዲዮ ደግሞ ከወደዳችሁ like አድርጉት። ቪዲዮውን like በማድረግ እንዲሁም ደግሞ አዲስ ከሆናችሁ subscribe አድርጉ። ምንም አይከፈልበትም፣ ቅንነት ብቻ ነው የሚጠበቅባችሁ ማለት ነው። የማታውቁ ካላችሁ በዚህ ቻናል የራሴን ሀሳብ በቃ የራሴን ሀሳቦች ነው share የማደርገው። ስለዚህ ዛሬ ወደ መጣሁበት ጉዳይ እሄዳለሁ ማለት ነው። ያው እንደምታዩ መኝታ ቤቴ ነኝ። አልጋዬ ላይ ቁጭ ብዬ ነው ቪዲዮ የምሰራው ብዙ ጊዜ። ዛሬ ወንበር ጠረጴዛ አለ፣ ግን እዛ ቁጭ ብዬ ለመስራት በጣም ነው የሚደክመኝ። እውነት ለመናገር መኝታ ቤቴን በጣም ነው የምወዳት፣ በተለይ አልጋዬን ማለት ነው። እናንተ እንደኔ ግን አልጋውን የሚወድ ሰው አለ? በቃ ስራ ጨርሼ ምናምን መኝታ ቤቴ እስከምገባ ድረስ በጣም ነው እንትን የምለው ማለት አላቅም። መኝታ ቤቴ እንደኔ የሚወድ ያለ አይመስለኝም። ብታለቅሱ፣ እንደፈለጋችሁ ስልክ ብታወሩ፣ ብትጮሁ፣ በትንሽዬ ትንሽ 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 loud ላይ ሆናችሁ መጮህ በቃ ይሄ ብቻ እኔ መኝታ ቤቴ እውነት ለመናገር በጣም በቃ የራሴ ቤት ያህል ነው የሚሰማኝ። አይኗ አውቃለሁ የኔ ቤት አይደለም፣ ግን የራሴን ያህል ቤት ነው የሚሰማኝ። እና ያው አልጋዬ ላይ ቁጭ ብዬ ነው ቪዲዮ የምሰራላችሁ ማለት ነው። ስለዚህ እኛም እንዳንቺ እንወደዋለን የምትሉ like፣ subscribe አድርጉኝ። እና የዛሬ ቪዲዮ የሚሆነው ሁለት ነገር ነው የምናገረው። እና ሰሞኑን ፌስቡክ ላይ አንዲት የ40 የ30 ምናምን አመት ሴት የአስራ ምናምን ህጻን ልጅ ከአንቺ ልጅ አለኝ ምናምን አይታችሁታል። ብቻ ሰረዛ ቪዲዮ ተሰርቶ ብቻ በዛ የተነሳ ብዙ ዩቲዩበሮች ተይዘዋል። እኔ ግን በጣም ግርም የሚለኝ ማለት ነው፣ በጣም የሚገርመኝ እውነት ነው የምላችሁ፣ ስደት ላይ በጣም ብዙ ሙያ የሚያስተምሩ፣ እንጀራ እየጋገሩ፣ ወጥ እየሰሩ፣ የቀን ውሏቸውን፣ ስደት ላይ ያሳለፉትን ታሪክ ብዙ ነገሮች የሚያስተምሩ ቪዲዮ የሚሰሩ፣ እኔን ተውኝ እኔን ተውኝ፣ ግን ከኔ የተሻለ ቪዲዮ የሚሰሩ አሉ። በጣም የተሻለ ስላችሁ ስራ ይብረው ምግብ የሚሰሩ፣ ሙያ የሚያስተምሩ። እኔ አሁን እዚህ ጋር ስመጣ በቃ የራሴን ሀሳብ የራሴን comment፣ ይሄ እንደዚህ እንዴት ሆነ፣ ይሄ ባይደረግ ምናምን፣ ብዙ ጊዜ ስለ ራሴ ነው፣ ስለ ራሴ ህይወት፣ ስለ ቤተሰቦቼ፣ በቃ ስለ ራሴ ነው ቪዲዮ ብዙ ጊዜ የምሰራው። እኔ ስለ ሰው ቪዲዮ ሰርቼ አላውቅም። ስለ ስደት ገጠመኝ፣ ስለ ብዙ ፈተናዎች፣ በቃ ማለት ቢያንስ ትምህርት ትማራለህ። አንድ ሰው የሆነ ነገር አሁን ስደት ላይ ብዙዎቻችን ለመጀመሪያ ጊዜ ስንመጣ ምንም አናውቅም። ምንም ምኑ ብቻ ከባድ ነው ሁሉም ነገር። እና ስለዚያ የምታስተምር እህት አለች ወይም ወንድም አለ ቪዲዮ ስንሰራ ማለት ነው። እሱን አታዩ፣ እሱን አያዩም። በተለይ ዩቲዩብ ላይ አያዩም። ምንድነው የሚወዱት? የእኛ ማህበረሰብ ፍረጠው ቁረጠው፣ እንዲሁም ደግሞ ከሬ ወለደ ከሬ ተጋባ የውሸት ዜና መስማት ስለምትፈልጉ እኔ ብዙ ጊዜ ዩቲዩብ ላይ እመቤቴን ነው የምላችሁ፣ እንደዚህ እከሌ እንደዚህ አድርጎ ህፃን እናቱን ደፍሮ፣ እናት ልጇን እንደዚህ አድርጋ የሚል ቪዲዮ በተለይ አላይም። ሚስቱ ውጭ ሀገር ሆና እሱ ኢትዮጵያ ሆኖ ሚስቱን እንደዚህ አድርጎ ፈትንልኝ ተብዬ ስፈትነው ሌላ ፍቅረኛ አለው።
እንደዚህ አይነት ቪዲዮ በፍጹም በብዛት አላይም። ለምን እንደማላይ ታውቃላችሁ? እመቤቴን ነው የምላችሁ። እኔ አልዋሻችሁም። እኔ ማተብ አድርጌያለሁ። በእርግጥ ማህተብ ያደረገው በሙሉ የማለው በሙሉ እውነተኛ ሰው ነው ብዬ አላስብም። ምክንያቱም ምንድን መሰላችሁ፣ ውሸት ነው፣ በቃ ውሸት እንደሆነ ቅንብር እንደሆነ ስለማቅ ማለት ነው። አሁን ብዙ ጊዜ ዩቲዩብ ላይ የሆኑ ልጆች እየታወቀ እኮ ነው ማለት በቃ አንድ ሰው ዩቲዩብ prank ከሰራ prank እንደሆነ ሁላችንም ይገባናል። እና ብዙዎቻችን የምንጨነቃለን prank መሆኑን እያወቅን፣ እነዛ ሰዎች ጊዜ prank እንደሚያደርጉ እያወቅን ግን prank አይደለም ብለን ሲያለቅሱ ማልቀስ፣ ሲያነቡ ማንባት፣ ሲናደዱ መናደድ። እውነት ለመናገር እናቱ የሞተችበትና ገበያ የሄደችበት እኮ ያለቅሳል አለ ያገሬ ሰው። አንዳንድ ጊዜ ዩቲዩብ ላይ ስትሰሩ ገንዘብ ይገኛል። ይሄ የታወቀ ነው። ገንዘባችሁን እያሰባችሁ ልታለቅሱ ትችላላችሁ፣ ለ prank ኡም ማለት ነው። ስለዚህ እኔ ብዙ ጊዜ ዩቲዩብ ላይ ትክክለኛ እውነተኛ ታሪክ እነማን ምን እንደሚያቀርቡ አውቃለሁኝ እንጂ በጣም ብዙ ጊዜ እየተቀነባበረ ነው ዩቲዩብ ላይ የምናየው። እና ሰሞኑን ብቻ ብዙ ዩቲዩበሮች ተይዘዋል። ይሄ ከሀሰተኛ ዜናዎች፣ ሀሰተኛ ቪዲዮዎች የሚሰሩ በጣም ብዙ ልጆች አሉና ምን ለማለት ፈልጌ ነው፣ የእኛ ማህበረሰብ እዚህ ጋር የሚያስተምረውን ትተን የምናየው እዛ ጋር የውሸት ዜና ነው መስማት የሚናፍቀን። የውሸት ዜና የሚሰሩት ልጆች view ዋቸው በጣም የጨመረ፣ በጣም በጣም። የኛ ቪዲዮ ግን 200 300 አይታይም። ለምን? ውሸት አናወራማ፣ እኛ ጋር የተቀነባበረ ነገር አናወራም። እና ይሄ ነገር በጣም ገርሞኝ ይሄንን ሀሳብ ራሱ ልስጥበት በዚሁ አጋጣሚ ብዬ ነው። ሌላው ደግሞ አንድ አባት ዛሬ እንግዲህ ያው መግቢያ ላይ ፎቶ አይታችሁታል ልጁን። ምንድን ነው፣ አንድ አባት እንግዲህ ልጁን ኢትዮጵያ ውስጥ ስልክ መስረቅ እንዳለ ሆኖ ሰው በቃ ብዙ የተለያዩ ሰዎች በገንዘብ ምክንያት ህይወታቸውን እያጡ እንዳለ ሁሉ አንድ አባት አንድ ልጅ ወልዶ ካሳደገ በኋላ ቢቸግረው እንኳን የቀን ስራ ሰርቶ ነው እንጂ ማሳደግ ያለበት፣ ልጁን መለመኛ አያደርግም። እንዲሁም ደግሞ እናት ማለት ነው። ብዙዎቹ የሰው ልጅ እየሰረቁ አዲስ አበባ መጥተው መለመኛ ነው የሚያደርጉት። በዛ ላይ ደግሞ ኢትዮጵያ ውስጥ ከአስከፊ ሁሉ አስከፊ መጥፎ መጥፎ ህመም ካንሰር ነው። ይህ አባት እንግዲህ ልጄ በካንሰር ታማሚ ነው ብሎ እጁ ላይ ለጥፎ ፕላስቲክ አንገቱን አሻሽጎ ምን ብሎ ነው እንግዲህ አዲስ አበባ ቁጭ ብሎ ልጁ ሲለምንበት የነበረው እና ከነ ግብረ አበሮቹ ተይዟል። በእርግጥ ግን እንዴት ነው ግን አንዳንድ ወላጆች እንዴት ነው በልጆቻቸው ላይ የሚያሟርቱት? እውነት እኔ ራሴ እኮ አንዳንዴ አላቅም፣ በቤተሰቦች ላይ ማሟረት አልወድም። በቃ የሆነ ያህል ነው የሚሰማኝ። ቤተሰቦችም ራሱ በልጃቸው ላይ አያሟርቱም። እና ኢትዮጵያ ውስጥ ወዴት እየሄድን ነው guys? እመቤትን ሁሉም አጭበርባሪ፣ ሁሉም ከሀዲ፣ ሁሉም ገንዘብ ወዳጅ። እውነት አንድ አባት፣ እኔ አባቴ ማለት ነው፣ አባቴ የኔ ገበሬ ነው እንግዲህ አርሶ አደር ልጅ ነኝ። ግን እንግዲህ ታውቃላችሁ የገበሬ ልጅ ስትሆኑ ወይ ዝናብ መጣር አለበት ወይም ደግሞ መስኖ ማዘጋጀት አለባችሁ። እና የኔ አባት በጣም እግዚአብሔር ካለ ብቻ ወደፊት ኢትዮጵያ ስገባ አባቴን ይዤላችሁ እመጣለሁ። በቃ አይቀርም፣ ቪዲዮ እሰራለሁ። እና ምናልባት ይህን ቪዲዮ የምታዩ ማለት ነው ገበሬ ነው፣ አርሶ አደር ነው። በዛው ልክ ደግሞ ይሄ እንትን ጎመን፣ ቆስጣ፣ ሽንኩርት፣ ባህር ዛፍ ምናምን በጣም ይሰራ ነበረ። ግን እኛ ጋር ሽንኩርትን ብትተኩ እዛው ስለሆነ እዛው እዛው ስለሆነ ግን አላቅም ብቻ አባቴ እሱን ነገር ለምን እንደተወው ጠይቀዋለሁ ወደፊት። አሁን ላይ አይሰራም እና በጣም ብዙ ስራ ይሰራ ነበረ። ከዛ እንደዛም ሆኖ እሱ አልሳካ ሲለው በመሀል ላይ ብቻ እሱን ቆመ። ከዛ በመሀል ላይ የት መጣ? አዲስ አበባ መጣ። እመቤቴን አባቴ አዲስ አበባ አይኔ እያየ ሲሚንቶ ሲያቦካ፣ አሸዋ ቤት እንትን ሲል፣ የቀን ስራ ቤት እንደዚህ እየተሰራ እዛ ሲሰራ ብቻ ብዙ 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 ችግርና ፈተና እንግልትን አይቷል። የኔ አባት የቀን ስራ ሰርቷል። እንግዲህ አስቡት። እና ይሄ ምንድን ነው፣ ልጆቼ እንዳይራቡ ልጆቼ እንዳይጠሙ ምናምን ብሎ ነው። እና ግን እንደዚህ አይነት አባት እናንተን አሳድጓችሁ እንደዚህ አይነት አባት እያላችሁ ስን አንድ ተራ ወይም ደግሞ አንድ ዝም ብሎ ተራ አባት።
እንደዚህ አይነት ነገር ሲያደርግ ሁሉም አባቶች ይሰደባሉ። እመቤቴን ሁሉም አባቶች ይሰደባሉ። እና መልካም አባት፣ ጥሩ እናት፣ አንዲት እናት ባጠፋችው ሁሉም እናት ይሰደባሉ። አንዲት ሴት ባጠፋችው ሁሉም ሴቶች ይሰደባሉ። አንድ ወንድ ባጠፋ ሁሉም ወንዶች ይሰደባሉ። እመቤቴን በጣም ኢትዮጵያ ውስጥ ያለው ችግር ይሄ ነው። እና አባት ልጁን ለዛውም በጣም በጣም መጥፎ ህመም አስባችሁታል። ኢትዮጵያ ውስጥ እንግዲህ አንድ ካንሰር፣ እንኩላሊት fail ማድረግ፣ የጭንቅላት እንትን ምናምን በቃ እንደዚህ ራሱ እኔ ማረት ራሱ ይቀፈኛል፣ አልወድም። እና እንደዚህ ልጄ ታሟል ብሎ ማሟረት ማለት ምን ማለት ነው? እውነት በቃ አንድ ሰው አይን፣ እግር፣ እጅ ካለው ኢትዮጵያ ውስጥ ሰርቶ መብላት ይቻላል። የቀን ስራ፣ ምክንያቱም እኔ የቀን ስራ ተሰርቶ መኖር ይቻላል። ለምን መሰላችሁ? እኔ አባቴ የቀን ስራ ሰርቶ ሰራ ኖረን ሰራ የሁት የማይቻል ነገር አለ ብዬ አላስብም። እና በጣም ስለገረመኝ ነው። ብቻ እግዚአብሔር መልካሙን ቀን መልካሙን ጊዜ ያምጣልን። አንዳንድ ሰው ግን እንደዚህ አይነት ነገር እንዴት ነው ግን የሚሆንለት እላለሁ። እውነት ባለፈው አንዷ እንደዚህ አንዱ ጓደኛቸው በምንድን ነው በጭንቅላት ነው ብቻ እንደዛ ታሞ ብለው መኪና ተከራይተው ስራ ይብረው የሚለምኑ ስራ ይብረው ማለት ነው። እኔ አላቅም እውነት ብቻ እግዚአብሔር ኢትዮጵያ ውስጥ የምንሰማው የምናየው ሁሉ ከባድ እየሆነ ነው። እና ብዙዎቻችን ደግሞ ዩቲዩብም እንደዛው ዩቲዩብ ላይ እንደው የውሸት ዜና ከምታዩ፣ የውሸት prank ከምታዩ፣ የማይመስል ነገር ከምታዩ እንደኛ ያሉትን ምናምን subscribe፣ like እያደረጋችሁ ብታበረታቱን መልካም ነው። እኛ ያው እንደዚህ አይነት ነገር አንሰራም። ለምን ስደት ላይ ነው ያለነው። ስደት ላይ መቼም እንደዚህ አይነት ነገር አትሰሩም።